ቢያት ምናምን እዚህ ችግር ውስጥ ነገር ብንጣላ እንትን እንደማትለኝ አውቃለሁ። አኩርፈ እንደማታኩርፈኝ እኔም በዛ ደረጃ አኩርፌ እንደማላኩርፍ ተሻለ ነው ነገር ፈርተሽም ይመስለኛል። ያው ብሩክን ስለምትወጂው በቃ ነገሩ አስፈርቶሽ ይሄን ነገር ቀርቶ በትንሽዬ ነገር እንኳን shame ምናምን የሚይዝሽ ልጅ ነሽ እና ብሩክም አይፈልግም። ለዛ ነው ከአንቺ ጋር አንቺ ሲደብርሽ እሱ ይደብረዋል። እና ሀይሚዬ ራስሽን ጠብቂ፣ ምግብሽን አታልቅሺ ምናምን። አሁን ጠንከር ብለሽ በቃ ጠንካራ ሴት ነሽ እኮ።
ዛሬ ያሰን ቅሞ ነው እንዲህ የተነሳው? ምንድን ነው እያወራለው? ወይስ ጆሮዬ ነው እንዲህ? ምን ጭራሽ እኮ መለያየት የሚያስብል ጉዳይ ነው። ምንድን ነው የተደበቀው? ምንድን ነው? ሀይሚ ለብሩኬ ደብቃ ለአንተ ነግርሃለች። አንተ ደግሞ አልነገርከውም፣ ደብቀዋል። ኧረ እባክህ እኛ የምናምናችሁ ነው የሚመስላችሁ እንዲህ? ምን አይነት ምደብቅህ ነው የምደብቀው ነው? ምንድን ነው እሱ ራሱ ምንድን ነው እንዲህ? ሰው ገልጣለች፣ ወንጀል ሰርታለች። ምንድን ነው ይሄን አክል እንዲህ አካበድከውሳ? እንዲህ አንተ እነሱ መለያየት ካልፈለግ በውስጥ በቃ ነገሮቹን እንትን ብለ ደግሞ ጥል ይዞኛል አለ እኮ እንትና ብሩኬ ማለት ነው። እሱ አይይዝም፣ የምር አይይዝም። ደግሞ እንትን አይልም አይደለ እንደምናየው ማለት ነው። ደግሞ አንድ ላይ ናችሁ፣ አትዋሽ። በቪዲዮ አልመጣችሁም እንጂ የምትበሉትም የምትጠጡትም አንድ ላይ ነው። እንዴ አናቃችሁም እንዴ? ኧረ ተው። ኢትዮጵያ አሁን ብዙ ነገር የሚሰራ ነገር አለ እኮ። አሁን በእነዚህ ነገር ባይሰራስ እንዴ? ብዙ ሰው አይደል እንዴ የሚያየው? ቤተሰብ ያየዋል አይደል እንዴ? ምንድን ነው የምትደብቀው አሁን ለብሩኬ ምን ደበቀችው? የምር አሁን እሷ ደብቃ ነው እኛ ይሄንን የመሰለ ይሄንን ምክር የምትመክረን? ይሄንን እንደዚህ እናንተ ራሳችሁ ጠብቁ፣ ማንንም አትመኑ፣ ማንንም እንደ ራሳችሁ አድርጋችሁ አትዩ። ኧረ በስመ አብ! ይሄ ሁሉ ምክር የምትመክረን እሷ ሳትኖርበት ነው ጭራሽ። ኧረ ጌታ ሆይ፣ ኧረ እኔ እንጃ ብቻ። ይሄ ዩቱብ ይሄ ዶላር ሁሉም አሰከራቸው እንዴ! የምር አሰከራቸው እንዴ! አሁን እኛ ምናምናችሁ ነው ምን ይመስላችሁ? እሺ ደበቀችው፣ እሺ ደበቀችው እንበል። እናንተ በውስጥ ችግራችሁን አትፈቱም? ጭራሽ ካሜራ ሁሉም በቃ ሁሉ ነገር ካሜራ ፊት መሆን አለበት፣ ሁሉም ነገር ማለት ነው። አሁን።